እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከእግረኛው፣ ከሜካናይዝዱ፣ ከ air force ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች፣ በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። ይህችን ባንዲራ ሕይወታችሁ እስካለች ጠብቋት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው፣ ሁሉ ጥሩ ነው። ስለምትሰጡኝ subscribe፣ like፣ comment፣ share ከልብ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም share፣ like፣ comment ማድረግ እንዳትረሱ ማለት ነው። ዛሬ የመጣሁትኝ ደስ ብሎኛል ማለት ነው። እንኳን ደስ ያላችሁ ማለት እፈልጋለሁ ለመላው ኢትዮጵያውያን እንኳን ደስ ያላችሁ። ምክንያቱም ሀገራችን ነፃ ወጥታልናለች ማለት ነው። በወሎ፣ በኮምቦልቻ፣ በወልዲያ የተደረገው ጦርነት ያው ኢትዮጵያ አሸንፋለች ማለት ነው። ይህንንም ጠቅላይ ሚኒስትሩ ክቡር ዶክተር አብይ እንትን ብለውልናል ማለት ነው እና በጣም ደስ ይላል። ምክንያቱም ሁላችንም አብዛኞቹ ጓደኞች የተጨንቃችኋል፣ ስለ ቤተሰብ፣ ስለ ሀገር፣ ስለ እኔ እንጃ ብቻ በጣም ሁላችንም ተጨንቀን ነበር እና ዋናው ነገር ኢትዮጵያ ማሸነፏ ነው እና ኢትዮጵያ ስላሸነፈች በጣም ደስ ብሎኛል። በድጋሜ እንኳን ደስ ያላችሁ ውድ ጓደኞቼ፣ ውድ ኢትዮጵያውያን፣ በኢትዮጵያዊነታችሁ የማትደራደሩ ሁላችሁም በየሃይማኖታችሁ ለጸለያችሁ እንኳን ደስ ያላችሁ። አሁንም ከኢትዮጵያ ጎን ሆነን ስር ነቀል ለውጥ ማውጣት አለብን። ይሄ እንትን እንዲመጣ ብዙ ነገር ተደርጓል። እውነት ለመናገር ብዙ ብዙ እንትን ኪሳራ መጥቷል። ግን ሆኖም ግን ኢትዮጵያ ዋናው ኢትዮጵያ ማሸነፏ ነው እና ጠላት ዛሬ ላይ አቅም አጥቷል ማለት ነው። አሁንም ከመንግስት ጎን ሆነን ሀገራችንን ነፃ ማውጣት አለብን ማለት ነው። ስር ነቀል ለውጥ ማምጣት አለብን ማለት ነው። ይሄ ነገር ተመልሶ እንዳይመጣ ማድረግ መቻል አለብን ብዬ አስባለሁ። እኔ እንደራሴ ማለት ነው፣ እንደ አንድ ዜጋ ይሄ ነገር አስተምሮ ሊያልፍ ይገባል ባይ ነኝ። ምክንያቱም ለትውልድም አይጠቅምም። እንደገና ደግሞ ዘረኝነት ያመጣብንን ጣጣ አይተነዋል ማለት ነው። ይሄ ነገር ላይመለስ ይሂድ። ሁላችንም የበኩላችንን ድርሻ እናድርግ። ቢያንስ በዘር ተከፋፍለን ከምንናቆር አንድ ሆነን ወደ ስኬት ጎዳና የሚወስደንን መንገድ እንፈልግ ማለት እፈልጋለሁኝ። ምክንያቱም ዘረኝና መሆን ማንንም አይጠቅምም ማለት ነው። ምክንያቱም እኔ ዛሬ ለምኖርበት ሀገር ዘሬ ሳይሆን ሀገሬ ነው ተጠይቄ የመጣሁት ማለት ነው። በኢትዮጵያ ፓስፖርት ነው መጥቼ ኢትዮጵያዊ ተብዬ ተጠርቼ እየሰራ ያለሁት ማለት ነው። ግን ዛሬ ግን የመጣብን ችግር አንተ የዚህ ዘር፣ አንተ የዚህ ብሔር እየተባባልን ስለሆነ በጣም የሚያሳፍር፣ በጣም የሚደብር ነገር ነው። ግን ምንም ማድረግ አይቻልም፣ ሆኗል። አንዴ ግን ካለፈው ስህተታችን ተምረን ይሄ ነገር ከአሁን በኋላ ተመልሶ እንዳይመጣ ይሂድ ማለት እፈልጋለሁ። ይሄ የሚሆነው ደግሞ እኛ አንድ ስንሆን ካለፈው ስንማር ነውና ውድ ኢትዮጵያውያን ይሄ ነገር ተመልሶ እንዳይመጣ ሁላችንም የበኩላችንን ድርሻ እንወጣ ማለት ትፈልጋለሁ። ምክንያቱም ኢትዮጵያ ማለት የ84 የ83 ብሔር ብሔረሰብ ያለባት ሀገር ናት። እንዲሁም ደግሞ የአፍሪካ ተምሳሌት ሀገር ናት እና በመንፈሳዊ ሕይወታችን ደግሞ ትልቅ የበረከት ሀገር ናት እና ይሄ ታሪካችን እንዳይጠፋ ሁላችንም የበኩላችንን ድርሻ በመወጣት ስለ ሀገራችን መልካም በማሰብ መልካም ስራ እንስራ ማለት እፈልጋለሁ ማለት ነው። ትናንትና የሰራነው ስህተት ዛሬ ላይ ደግሞ ዋጋ አስከፍሎናል ማለት ነው። ብዙ ብዙ ነገር አጥተናል። ብዙ ወገኖቻችንን አጥተናል። ብዙ ንብረት ሀብት አጥተናል እና ግን ሆኖ ምንም ማድረግ አይቻልም። ዋናው ኢትዮጵያ ነፃ መውጣቷ ነው እና ከአሁን በኋላ ግን ማለት የምንፈልገው ለትውልዱ ማስተላለፍ፣ እኔ እንደ አንድ ዜጋ፣ እንደ አንድ ትንሽ እህታችሁም ሊሆን ይችላል፣ እንደ ታላቅ እንደ ትልቅም ትልቅም ለሆንኩባችሁ እንደ ታላቅ፣ ትንሽም ለሆንኩባችሁ እንደ ታናሽ ማለት የምፈልገው ከአሁን በኋላ ፈጣሪ በቃን ይበለን። ሁላችንም ደግሞ የበኩላችንን ድርሻ እንወጣላለን። ምክንያቱም ምንድን ነው ልትሉ ትችላላችሁ። የበኩላችን ድርሻ ከዘረኝነት እንቆጠብ። ዘረኝነት ምንም ነገር እንደማይጠቅም ከዚህ እንረዳ ማለት ትፈልጋለሁ ማለት ነው። ምክንያቱም ዘረኝነት ያመጣብን ጣጣ እንድንከፋፈል፣ ለጠላት፣ ለውጭ ጠላት፣ ለሀገራችን ለውጭ ወዳጅ፣ ለውጭ ጠላቶቻችን ወዳጅ ሆነን ለውስጥ ሀገራችን ደግሞ ጠላት የሆንን ብዙ ስላለን ማለት ነው። ከዚህ እጃችንን አውጥተን ምንም ነገር ቢሆን ሁሉን ነገር ሰርተን ልናገኝ እንችላለን። ሀገራችንን ግን ካጣናት አናገኛትም። ስለዚህ ሀገራችን አጠፋም፣ ግን እኛ ሕሊናችንን ሰላም የሚሰጠንን ስራ እንስራ ማለት እፈልጋለሁ። ምክንያቱም ኢትዮጵያ የቃል ኪዳን ሀገር ናት፣ ልጠፋ አትችልም። ግን የምናተርፈው ኪሳራ፣ ቂም፣ በቀል፣ ታሪክ ነው የምናበላሸው እና ከዚህ እንቆጠብ ማለት እፈልጋለሁ ጓደኞቼ። ሀገራችንን በድጋሚ ፈጣሪ ሰላም ያድርግልን። እንዲሁም ከአሁን በኋላ የሆነው ሁሉ ታሪክ አስተምሮን ይለፍ፣ ላይመለስ ይሂድ። ከአሁን በኋላ የምንሰማው ስለ ኢትዮጵያ ሰላም፣ ደስታ፣ ፍቅር፣ አንድነት፣ በረከት፣ ስኬት፣ ከፍታ ይሆንልን ማለት እፈልጋለሁ። ይሄ የሚሆነው ደግሞ አንድ ስንሆን ነው፣ ስንተሳሰብ ነው፣ ስንተጋገዝ ነው፣ ፈሪሃ እግዚአብሔር ሲኖርብን ነው እና ይህንን እናድርግ። ይህን ካደረግን በአንድነት ሀገራችን ትልቅ ደረጃ ትደርሳለች ማለት ነው። ምክንያቱም ኢትዮጵያ መቼም እጅ አትሰጥም ለጠላት ማለት ነው። አሁን ያለፍንበት ነገር ግን ትንሽ እንትን ነበር፣ ከባድ ነበር። ግን ፈጣሪ ምረርቶን አንድም ሆነን ኢትዮጵያ አሸንፋልናለች። ኢትዮጵያ ለዘላለም ትኑር። ሁላችንም አንድ እንሁን። ጠላት ይፈር፣ ኢትዮጵያ ትቅደም። እውነት ለመናገር ዘረኝነት ምንም ነገር አይጠቅምም። ከዘረኝነት ያተረፍነው ጠላት ነው። ከዘረኝነት ያተረፍነው እና ጓደኞቼ ማለት የምፈልገው ይሄንን ነው። ኢትዮጵያ ለዘላለም ትኑር። ሁላችንም አንድ እንሁን። ከአሁን በኋላ የሆነው ሁሉ አስተምሮን ይለፍ፣ ላይመለስ ይሂድ ማለት ትፈልጋለሁኝ። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። ያው ዛሬ እንግዲህ እንደዚህ ሆኜ መጥቻለሁ። በኢትዮጵያ ባንዲራ አሸብርቄ እምርምርምርምር ብሎብኝ ማለት ነው። ጽድት ብዬ በጣም ነው እኔ ሀገሬን የምወደው ማለት ነው። ዘሬን ብትጠይቅኝ እኔ ዘር የለኝም፣ ዘር ለገበሬ ነው። እና በድጋሚ እንኳን ደስ አላችሁ፣ ኢትዮጵያ ነፃ ወጥታልናለች። በእናታችን መደራደር አናውቅም እኛ። እናት ማለት ነው፣ ሀገር ማለት እናት ናት። ሀገር ማለት አንድ ናት። ሀገር ማለት የነፃነታችን አርማ ናት። እና ስለዚህ ሁላችንም አንድ ሆነን ኢትዮጵያን በኢትዮጵያዊነታችን ልንኮራ ነው እንጂ የሚገባ ልናፍር አይገባም ማለት ነው። በጣም ደስ ይላል። የተመዘገበው ውጤት ያየ ነው። ጠቅላይ ሚኒስትራችን አብይ ከልብ ነው የምንወድክ፣ ከልብ እናመሰግናለን። እውነት እንጃ በፊት የነበረው ድባብ ተቀይሮ አሁን ደግሞ እንደዚህ የደስታ ድባብ ስናይ በጣም ደስ ይላል። በጣም ደስ ብሎናል። ሁሌም ኢትዮጵያ ትቅደም። ሀገራችን ፈጣሪ ሰላም ያድርግልን። ከአሁን በኋላ እውነት ይሄ ነገር ተመልሶ አይምጣ። ምንም አይጠቅምም። ከጦርነት ምንም ነገር ያተረፍነው ነገር የለም፣ ኪሳራ ነው እንጂ። እንዲሁም ልብ ላጣው ፈጣሪ ልብ ይስጠው። እውነት በኢትዮጵያ ላይ ለሚያሰር ሁሉ ልብ ይስጠው። መቼም እንግዲህ ምን ማድረግ እንችላለን? አንረግማቸው። ልብ ይስጣቸው፣ ልብ ይስጣቸው ማለት ወደቀ ልብ ይስጣቸው ማለት እፈልጋለሁኝ ውዶችዬ። ስለነበረን ቆይታ ከልብ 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 ነው የማመሰግነው ውዶቼ። ሁላችሁም እንኳን ደስ ያላችሁ ውድ ጓደኞቼ። በያላችሁበት ፈጣሪ ሰላማችሁን ብዝዝዝዝት ያደርግልኝ እንደ ምድር አሸዋ። ሀገራችን ኢትዮጵያን ሰላም ያደርግልን። ሰላም ሁኑልኝ። ባባባባይ ተጠርቻለሁ ማለት ነው። አሁን ልወጣ ነው። ሰላም ሁኑልኝ። ቻው። Like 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 አድርጉ እሺ።